የበኒ እስራኤሏ ባልቴት ታሪክ ከነቢዩላህ ሙሳ ጋር በጀነት አብራ ለመሆን እንጂ እምቢ ያለችው የበኒ እስራኤል ባልቴት ታሪክ በጣም የሚገርም ነው። ታሪኳ ወኔን የሚያነሳሳና ውስጥን የሚቀሰቅስ ነው። የእሱ አይነት ሰዎች ኡማው በጣም ያስፈልገዋል። ታሪኩ ይህን ይመስላል። አቢ ሙሳ አልአሽዓሪ እንዳስተላለፈው ነቢዩ ሰለላሁ ዐለይሂ ወሰለም ከአንድ ገጠሬ ሰው ጋር መጡ። ሰውየው ረሱልን ሰለላሁ ዐለይሂ ወሰለም አክብሮ አስተናገዳቸው። ከዚያም ረሱል ሰለላሁ ዐለይሂ ወሰለም እኛ ጋር ና አሉት። ሰውየውም መጣ። ረሱል ሰለላሁ ዐለይሂ ወሰለም የምትፈልገውን ጠይቅ አሉት። እርሱም የምንጋልባት የሆነች ግመልና ባለቤቶች የሚያልቧት የሆነች ፍየል አለ። ረሱልም ሰለላሁ ዐለይሂ ወሰለም እንደ በኒ እስራኤሏ ባልቴት አምሳያ መሆን ተሳናችሁን? አሉ። ሰሃቦችም የበኒ እስራኤሏ ባልቴት ማናት በማለት ጠየቁ። ረሱል ሰለላሁ ዐለይሂ ወሰለም ታሪኩን እንዲህ ነገሯቸው። ሙሳ ዐለይሂ ሰላም በኒ እስራኤላውያኖችን ይዞ ከግብፅ ሲሄድ መንገዱ ጠፋባቸው። ሙሳም ጉዳዩ ምንድን ነው አሉ። አዋቂዎቻቸውም እንደዚህ አሉ። ዩሱፍ ዐለይሂ ሰላም ሞት የመጣበት ጊዜ አጥንቱን አብረን ይዘን ካልሆነ በስተቀር ከግብፅ እንዳንወጣ ከአላህ የሆነ ቃል ኪዳን ከኛ ይዟል አሉት። ይህም ማለት የነቢዩላህ ዩሱፍን አጥንት ይዘው ካልተንቀሳቀሱ በቀር መንገዱ ለእነርሱ ግልጽ አይሆንላቸውም ማለት ነው። ስለዚህም የነቢዩላህ ዩሱፍን አጥንት ማግኘት ነበረባቸው። ሙሳ ዓለይሂ ሰላም የተቀበሩበትን ቦታ ማን ነው የሚያውቀው አለ። ከበኒ እስራኤል የሆነች ባልቴት አሉት። ከዚያም ወደ እርሷ ላከ። እርሷም መጣች። ሙሳ የዩሱፍ ዓለይሂ ሰላም ቀብር አሳየኝ አላት። እርሷም ፍርዴን እስክትሰጠኝ ድረስ አላሳይህም አለችው። ምንድን ነው ፍርድሽ ሲል ባልቴቷን ጠየቃት። በጀነት ውስጥ ከአንተ ጋር አብሬ ልሆን ነው አለችው። ሙሳም ይህን ሊሰጣት ከበደው። አላህም ፍርዷን ስጣት በማለት ወደ እርሱ ወህይ አወረደ። ከዚያም ወደ ሆነች ኩሬ የአረንቋ ውሃ ያለበት ቦታ እነርሱን ይዛቸው ሄደች። ይህን ውሃ አውጡና አፍስሱ አለቻቸው። አፈሰሱትም። ከዚያም ቆፍሩና የዩሱፍን አጥንት አውጡ አለቻቸው። አጥንቱንም ከጉድጓድ ውስጥ አውጥተው መሬት ላይ ያደረጉ ጊዜ መንገዱ እንደ ቀን ብርሃን ፍንትው አለ። ይህች አሮጊት ሙሳን የጠየቀችው ገንዘብን አልነበረም። ይህች አሮጊት ሙሳን የጠየቀችው ንብረትን፣ ወጣትነትን፣ ልጅን አልነበረም። ይህች አሮጊት የጠየቀችው ሙሳ ዓለይሂ ሰላም ጋር የጀነትን ጉርብትና ነበር። አገኘችውም። ዓላማችንና ፍላጎታችን ትልቅ እናድርገው። አላህ ይሰጠን ዘንድ ጀነትን ከጀነትም ደግሞ ፊርደውሰል ጀነትን እንለምነው። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
ይህን ቪዲዮ ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።